እኛን ገሎ ገነት እየሸኘ ለራሱ ግን ወደ ሲኦል መውረዱ ያሳዝናል። ጠላቶች የሚገሉን የማይቀርልንን ሞት ነው። ጠላቶቻችን የሚገርፉን የሚያሰቃዩን ለጊዜው ነው። በጣም ቢጨክኑ ግን ይገሉናል። ሰማይ ድረስ ሄደው ግን መበቀል አይችሉም። ስለዚህ እግዚአብሔር የመንግስቱ ስጋት ኖሮበት አያጠፋም፣ አይገልም፣ አይረሽንም። በዓለማችን ላይ ዛሬ የሚረሽኑ መንግስታት፣ ነገስታት ለስልጣናቸው ስለሚሰጉና ስለሚፈሩ ነው። የኛ የአምላካችን ዙፋንና መንግስት ከስጋት ነፃ ነው። የማያበድሩት ባለጠጋ ነው። የማይሾሙት ንጉሥ ነው። የሚያሳልፍ እንጂ የማያልፍ አምላክ ነው። ክፉዎች፣ ተንኮለኞች የእግዚአብሔር አፍ ባፋቸው አለ ይምላሉ። ደግሞ ማርያምን ልደትዬ ድፍት ታርገኝ ሲሉ ምንም አይመስላቸው። ገብርኤልን ይኸው ይነጥለኝ ሲሉ ምንም አይመስላቸው። የ20 ብር በ100 ብር ላይ አትርፈው ለመሸጥ እመቤቴ ይኸው መልአኩን ከጎኑ ሆኜ አልዋሽህም፣ የገዛሁት 100 ብር ነው፣ በዛው ውሰደው ይላል። ይሄ ቅዳሴው ረዘመ፣ ጾም በዛ፣ Bible ግን እንደዚህ ይላል እንዴ? ኧረ እባክህ አንተም እንደዚህ እያልክ ነው እንኳን Bible። ብዙ ጊዜ ሰይጣን በሕይወታችሁ ያላችሁን ነገር አይነግራችሁም። እስኪ የሌላችሁ ንገሩኝ ብል ባል ያለሽ አንድ የሌለህን ምን ትክክለኛ ሚስት ብፈልግ ብፈልግ አጣው አላጣህም። ዝም ብለህ አንተ ከነቬሎዋ ነጭ ልብስ ለብሳ ከአባት ለብሳ ቁጭ እንድትል ነው የምትፈልገው አይደል? እግዚአብሔር ግን ዞር ዞር በል ብሎሃል። አጭተህ አምጣ እባርክልሃለሁ ነው። መዝራት የሰው ነው፣ ማብቀል የመድኃኔዓለም ነው። አንዲት የታድሶ መናፍቃን ሆና የሄደች ልጅ ነበረች። ኦርቶዶክስ መስላ ስትዘምር ብዙ ሰው አሳስታለች። መዝሙሯ ስታዩት ጤናማ ነው ስትሰሙት፣ ግን ምን ይላል? አልዞርም በጓሮ እኔስ እንደ ሌባ በሬ ነህ ኢየሱስ በፊት ለፊት ልግባ ይላል። ምን ማለት ነው? በጻድቃን በሰማዕታት በኩል አያስፈልግም ነው። እንዲህ ያሉ ሰሙን ነው የምታት ወርቁ ሌላ የሆነ አለ እና የምትሰሙትን መዝሙር የምትሰሙትን ስብከት ማርያም እኮ አታማልድም አይልህም። ዛሬ ውስጥ ያለው ታዲያ ታማልዳለች ብሎ ግን አይሰብክም። ጸጥ ነው የሚለው። ማረሳሳት ገብርኤል ነግሶ ታቦት ቆሞ ስለ ገብርኤል አይናገርም። ነገሮችን ማረሳሳት ታምረ ማርያምን ተው ብሎ አደባባይ አይቃወሙ። ታምረ ማርያም ግን እንዲነበብ አይፈልግም። ኦርቶዶክስንም አሁን hack አድርገው የሚፈልጉትን እየፖሰቱባት ነው። እኛ ግን አላወቅንም። መርዙ ወደ ውስጥ ገብቶ እየተሰራጨ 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 ካንሰር ሆኖ ምን ኦርቶዶክስን መግደል የሚችልበት ደረጃ ላይ ሊያድግ ነው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር መላከ ሰላም መምህር ለይኩን የደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን አስተዳዳሪ፣ ከኔ ቀድመው ያስተማሩን የሀገር በቀል እውቀቶች ተመራማሪ የሆኑት መምህር መስፍን ሶሎሞን፣ እንዲሁም እጅግ በጣም ሁላችንም የምንወደው የምናከብረው እውቀትን ከትህትና ጋር አጣምሮ የያዘ በዘመናችን በቤተ ክርስቲያን ጉዳይ ነገሮች የሚያስከፍሉትን ዋጋ በማየት ሳይሆን እውነት ነው ወይስ ውሸት ነው፣ እውነት ከሆነ ዋጋ ከፍላለሁ በማለት ትልቅ ስራ እየሰራ ያለው ወንድማችን መርጌታ ብርሃኑ ተክለ ያሬድ፣ ቀድሞ ደግሞ ግጥም ያቀረበልን በቀለ ወያ አርቲስት እግዚአብሔር ይስጥልን፣ ወንድማችን ንብረት ገላው፣ አጠቃላይ እዚህ አውደ ምሕረት ላይ ያላችሁ ስማችሁን ያልጠቀስኳችሁ መምህራን፣ ዘማሪያን፣ በዚህ ምሽት በእግዚአብሔር ደጅ የተገኛችሁ የእግዚአብሔር ልጆች እንደምን አመሻችሁ? ምን ነው እንደምን አመሻችሁ? አይ ይሄንን ተነጠቃችሁ። እንደምን አመሻችሁ? እንደምን ዋላችሁ?
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በታላቅ ኃይልና በታላቅ ስልጣን አምላካችን ኢየሱስ ክርስቶስ ከሞት ተነስቷል። ዲያብሎስም ታስሯል። አዳምም ከነልጅ ልጆቹ ነፃ ወጥቷል። ገዳያችን ተገሏል። ሞት፣ መቃብር፣ ጨለማ ድል ተደርጓል። የተገደለልን ተራ ጠላት ዝም ብሎ ጠላት ሳይሆን ሲኦል ነው። ጨለማ፣ ባርነት፣ ኃጢአት፣ መቃብር ነው ለሁላችንም የተገደለልን። መቃብር የሰው ልጆችን ሁሉ ለዘመናት የያዘ የማያመልጡበት እስር ቤት ነው። በመቃብር ውስጥ ያለ ሰው ስታዩት ብዙ ነገር ተጭኖታል። መግነዙ አለ፣ እጆቹና እግሮቹ ደግሞ ታስረዋል። ሳጥኑ ተመቶበታል። እዛ ላይ ጥልቅ ጉድጓድ ነው። ሲሚንቶው ሊሾ ተደርጎ ባዞላው ተነጥፎበታል። ላዩ ላይ ሐውልት ተሰርቶ ስሙ፣ ዓመተ ምሕረቱ፣ የኖረበት ዘመን በድንጋይ ላይ ተቀምጧል። ብዙ ሺህ ወዳጆች አበባ ያመጣሉ። ምንም እንኳን እሱ 80 አበባ መጥቶ በአንዱም ባይደሰትም፣ 100 አበባ መጥቶ በአንዱም ባይደሰትም፣ ሚሊዮኖች ለሱ ቢያዝኑም የሚሊዮኖችን ሐዘን እሱ ግን መመልከት አይችልም። የሚገርም ነው። የወዳጆቹን ሐዘንና የወዳጆቹን የፍቅር ለቅሶ መመልከት አይችልም። ማስተዋል፣ ማድነቅ፣ ምላሽ መስጠት አይችልም። ክርስቶስ ግን አለ፣ በመቃብር ያሉ ድምፄን የሚሰሙበት ሰዓት አለ፣ ድምፄንም ይሰማሉ አለ። ሙታን ጆሮ ሰጥተው የሚያዳምጡት፣ አቤት አምላካችን ተናገር የሚሉት የሕያዋን አምላክ ሙታንንም ደግሞ በቁማቸው ሕሊናቸው ሞቶ ለሚናውዙት በመቃብር ላሉት ሁሉ ተስፋ የሆነ አምላካችን ኢየሱስ ክርስቶስ ነው። ትልቁን እስር ቤት፣ ትልቁን መቃብር ለዘመናት የያዘንን የዘጋልን ነው። ለዚህ አምላክ ክብር ይገባል። ለትንሣኤው ጌታ ውዳሴ ይገባል። መቃብሩ ሲጠበቅ የነበረ ኢየሱስ ክርስቶስ ነው። ምናልባት ዛሬ አንድ ሰው አንድን ሰው ቢገድል ዘመዶቹ መጥተው ያጠቁኛል ብሎ የሟችን ቤተሰብ ይፈራ ይሆናል እንጂ ሟችን ራሱ ግን አይፈራም። በኢየሱስ ክርስቶስ ታሪክ ግን ስናነብ ስንመለከት ቅዱሱ መጽሐፍ እንዲህ ይለናል። ገዳዮች የሟችን ቤተሰቦች እንዳይፈሩ ተበትነዋል። ደቀ መዛሙርቱም ሕዝቡም ሁሉም ተበትኖ ከአይሁድ ጋራ ከሊቃነ ካህናት ከአለቆች ጋራ ወግኗል። በቤተ መንግስትም በቤተ ክህነትም ተፈርዶበት የሞተን ሰው ማንም ምን ያመጣል ብሎ አይፈራውም። ለመጀመሪያ ጊዜ ግን ከጀርባው የሚፈራ ቤተሰብ፣ የሚፈራ ወገን፣ የሚፈራ ተከታይና አድናቂ ሳይኖር ሟቹን የፈሩ የሮማ ወታደሮች ናቸው። ኢየሱስ ክርስቶስ ሞቶም መቃብሩ አደገኛ መቃብር ተብሎ ታሽጎ በከፍተኛ ሁኔታ ጥበቃ ይደረግበት ነበረ። ክርስቲያኖች አንድ ነገር አስተውሉ። ሞተንም ወድቀንም ተቃጥለንም ተገለንም ተሰደንም ክርስቲያኖች እንፈራለን መቼም ቢሆን። እርሱ ኃይል አጥቶ አይደለም፣ ጉልበት አጥቶም አይደለም። ዓለምን በሰከንድና በማይክሮ ሰከንድ ማሳለፍ የሚችለው አምላክ ራሱን እንዲገሉት፣ ድንጋይ እንዲጭኑበት፣ ቋጥኞችን ተራሮችን የፈጠረው አምላክ ድንጋይ እንዲጭኑበት በመቃብር እንዲይዙት ፈቅዶ ነው ራሱን የሰጠው። ችለው አይደለም፣ ፈቅዶላቸው ነው። ዛሬም ችለው አይደለም የሚገሉን፣ ችለው አይደለም የሚያቃጥሉን፣ ተፈቅዶላቸው ነው። እግዚአብሔር ስለፈቀደ ነው። በዛ ውስጥ የሚያስተምረን ትምህርት ስላለ ነው። ክብር ለስሙ ይሁን። አንድ ነገር አስቡ። በትንሣኤው ወቅት መላእክት የመጡት፣ መላእክት በትንሣኤው የተገለጡት እርሱን ከሞት ሊያነሱ ወይም ለውጊያ አይደለም። የትንሣኤውን ድል፣ የትንሣኤውን ብስራት ተነስቷል እያሉ ሊያስጎበኙ በመጀመሪያው ቀን መቃብሩ መጎብኘት የጀመረው ክርስቶስ ነው። የተለያዩ የእምነት መስራቾች ተወለዱ፣ አደጉ፣ መኖር እየፈለጉ ሞቱ። መቃብራቸውም በእኛ ዘንድ አለ። ጎልጎታ ብትሄዱ ግን ተወለደ፣ አደገ፣ ተሰቀለ፣ ሞተ፣ ተነሳ። የእኛ አምላክ ሞትን ድል ያደረገ መቃብር ያልያዘው ነው። ይህንን አምላክ ነው የምናመልከው። መልአኩ የመጣው ሊዋጋ ሰይፍ ሊመዝ አይደለም። መልአኩ ወይም መላእክት ሳይዋጉ ድል አገኙ። የሮማ ወታደሮችም ሳይዋጉ ተማረኩ። የእኛ እግዚአብሔር ሳንዋጋ ሰይፍ ሳንመዝ ሳንገልለት ድልን የሚያቀዳጀን፣ ሰልፉን ለራሱ ተሰልፎ ድሉን ምርኮውን ለእኛ የሚሰጥ አምላክ ነው የምናመልከው። በእውነት ይህንን አምላክ ስለምናመልክ ደስ ሊለን ይገባል። በፈረንሳይ አብዮት ወቅት አንዱ ምን አለ? የክርስትናን እምነት መመስረት ቀላል ሳይሆን አይቀርም አለ። ከዛም ሊቀ ጳጳሱ ምን አሉ? አዎ ቀላል ነው፣ ግን ሞቶ በሦስተኛው ቀን መነሳትን ይጠይቃል አሉት። የእኛ እምነት እንዲህ ናት። ክርስቲያኖች ዛሬ በትንሣኤው ወቅት በዘመነ ትንሣኤ ነው ያለነው። ሞትን ያሸነፍንበት ድልን የተቀዳጀንበት ስለሆነ እንዘምራለን፣ እልል እንላለን። ካሁን በኋላ እኛ ብንኖር ቪዛችን ተመቷል። አንዳንዶች ቪዛ ይመታና አሜሪካ ግን ቶሎ አልሄድ፣ ቆይ የዛሬ ወር እሄዳለሁ፣ በዚህ ቀን እሄዳለሁ፣ ግን ቪዛው ተመቶልኛል ብለው ቀጠሯቸውን በእርግጠኝነት ይዘዋል። እንደሚሳፈሩ ኮቸሯቸውን፣ ቋንጣቸውን፣ በሷቸውን እያዘጋጁ ነው። ሰው ለእንጀራ ተሰዶ እንጀራ ይዞ ይሄዳል እና በዛ ሁኔታ ተዘጋጅተው ነው ያሉት። እኛ ደግሞ ቪዛችንን ኢየሱስ ክርስቶስ በደሙ መጥቶልናል። ክርስቲያን የሆንን ቀን ቪዛችን ተመቷል። የቀደሙት ሄደዋል። እኛ ደግሞ ልንሄድ ዝግጅት ላይ ነን። መቼ እንደሚያሳፍረን መቼ ኑ ግቡ እንደሚለን አናቅም። በእውነት ቦሌ ኤርፖርት ባንሸኝም በቤተ ክርስቲያኒቷ በዝማሬ በሽብሸባ በአባቶቻችን ጸሎት ከዕጣኑ ጢስ ጋር ወደ ሰማይ ቤት እንሄዳለን። ሀገራችን በሰማይ ነው። ጠላት እኛን ገሎ ገነት እየሸኘ ለራሱ ግን ወደ ሲኦል መውረዱ ያሳዝናል። ጠላቶች የሚገሉን የማይቀርልንን ሞት ነው። ጠላቶቻችን የሚገርፉን የሚያሰቃዩን ለጊዜው ነው። በጣም ቢጨክኑ ግን ይገሉናል። ሰማይ ድረስ ሄደው ግን መበቀል አይችሉም። ሞትን ገደብ አድርጎታል እግዚአብሔር። እንኳንም ገለውን ለዘላለም አልኖሩ፣ ገዳዮችም እንኳን ሟች ሆኑ፣ ገዳዮችም እንኳን በተራቸው ተገዳይ ሆኑ። እነሱ የማይቀረውን ሞት ገደሉን። የገደሉን ቀን ሞቱ፣ እኛ የገደሉን ቀን መኖር ጀመርን። ከዛስ እነሱ እኛን ገለው በተራቸው ይሞታሉ። ወዴት ነው የሚሄዱት? እነርሱ ወደ ሲኦል ይሄዳሉ ገዳዮች፣ እኛ ገነት ገብተናል። ምድርን ቀምተውን ምድርን ይቀማሉ። ሰማይ ሸኝተውን ሰማይም ይቀማሉ። እነሱ የሁለት ዓለም ስደተኞች ናቸው። እኛ ግን ያቺን የማታልፍ ሀገርን የምንወርስ ነን። ደስ ይበላችሁ ክርስቲያን በመሆናችሁ። ሰሞኑን እንደምታውቁት ወደ ተድባበ ማርያም ከ3000 ዓመት ታሪክ በላይ ወዳላት ተድባበ ማርያም ከብፁዕ አቡነ መቃርዮስ እዚህ ካሉት ወንድሞቼ ጋር ሄደን በመጀመሪያ እዛ ሳንሄድ በቀደም ደሴ መድኃኔ ዓለም በ29 ትልቅ ጉባኤ ነበረ። ከዛ ከተድባበ ማርያም ገዳም ስንመለስ ደግሞ ደሴ ገብርኤል ላይ ከምታስቡት በላይ እንባ እያነቀን ያመሸነው ምሽት ነው። ለምን ቢባል አንዱ ቀለብላባ ተነስቶ ደሴ ገብርኤልን ወርሰን በአጭር ጊዜ መስጊድ እናደርገዋለን አለ። ህልማቸው ነው። የህፃን ዛሬ እንዲህ መታገሉን ድንጋይ ለመወርወር ይታገላል። ዛሬ የሚያስበውን አቅም ሲያገኝ ያደርጋል። በቱ የጀመረውን በተኩስ ይጨርሳል። ልክ እንደዛ ሁሉ ህልማቸው አሳሰበው ክርስቲያኑ። ግን እግዚአብሔር ታላቅ ነው። በታሪክ ደሴ ገብርኤል ሲነግስ ከሚመጣው ህዝብ በላይ በዚህ ሰዓት ወደ ቤቱ ተሰብስቦ በታላቅ ኃይል በታላቅ ስልጣን በእግዚአብሔር ቤት ሊቀ መላእክት ቅዱስ ገብርኤል ጠርቶት እንደ አናንያ እንደ አዛርያ እንደ ሚሳኤል እሳት ውስጥም ብትሆኑ ዘምሩ ብሏቸው ጧፍ እያበሩ ሲዘምሩ የነበሩ ምዕመናን አይታችኋል። እንዴት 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 ደስ እንደሚል! በተን ሲሉ፣ እናጠፋለን ሲሉ የመሰብሰባችን ምስጢር አሁንም ኢየሱስ ክርስቶስ ነው። ለማንኛውም ወራሾች አይወርሱንም፣ ህልማቸው እውን አይሆንም። ቤተ ክርስቲያን የተራ ፖለቲከኞችና የርዕዮተ ዓለም ቤት ሳትሆን የክርስቶስ ቤት ናት። በደሙ ባለቤቱ የሰራትን ማንም ሊያጠፋት አይችልም። ክብር ለስሙ ይሁን። እንኳን አደረሳችሁ። በዚህ ሰዓት በእግዚአብሔር ቤት ማምሸት፣ በዚህ ሰዓት ከእግዚአብሔር ጋር ሲነጋገሩ ማምሸት ጽድቅ ነው። ተገዢነትን መግለጥ በመቀመጥ፣ መምጣትን ማሳየት በመታዘዝ፣ አምልኮን መግለጥ በዝማሬ መባረክ ይረዳል። እግዚአብሔር ጋር መምጣት ሌላ ቦታ ስራ እንደመሄድ ቀላል አይደለም። ሰይጣን እዚህ ስናመሽ የሚያገኘውን፣ የሚያጣውን፣ የሚከስረውን ኪሳራ ያሰላል። እኛ የምናገኘውን ትርፍ ያሰላል። የ8000 ዓመት ልምድ ስላለው በነፃ አይዋጋም። ዓላማው አንድና አንድ ነው። እጸድቃለሁ ብሎ አይደለም፣ ታጅቦ ሲኦል ለመግባት ነው። ብቻውን ላለመግባት ነው። በእውነት አጥፍቶ ጠፊ ነው። ስጦውን መድፋት ነው ካልበላሁት ብሎ። እና በእውነት በክፉ በመናፍስት ታጅበን ሲኦል ከምንወርድ ብቻችን ሆነን ገነት ብንገባ ይሻላል። ከዚህ በላይ እድል፣ ከዚህ በላይ ትልቅ ነገር የለም። በዚህ ዘመን፣ ባለቀ በተበላሸ ዘመን በእግዚአብሔር ቤት መገኘት። ከእባብ ተንኮል ራሳችሁን ጠብቁ፣ ወይንም ከእባብ ተንኮል ራሳችንን እንጠብቅ። በሉ እስቲ፣ ከእባብ ተንኮል ራሳችንን እንጠብቅ። ምናችንን? ከማን ተንኮል? ከእባብ ተንኮል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 10 ስለ እባብ ተንኮለኝነት መጽሐፍ ቅዱስ ይናገራል። እባብ እግዚአብሔር ነው የፈጠረው። ነገር ግን እባብም ይላል እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። እግዚአብሔር ተንኮለኛ አድርጎ እባብንም ሰይጣንንም አልፈጠረም። እባብም ሰይጣንም ተንኮለኛ የሆኑት በነፃ ፈቃዳቸው ነው። እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ አየ ይላል። ነገር ግን ነፃ ፈቃዳቸውን ተጠቅመው ተንኮለኛ የሆኑት እባብና ሰይጣን ናቸው። ታዲያ እንዲህ ከሆነ እግዚአብሔር እባብን ሰይጣንን ለምን አላጠፋቸውም እንል ይሆናል። እግዚአብሔር እባብንም ሰይጣንንም በአምልኮቱ ቀንቶ ቢቀጣቸውም ነገር ግን አላጠፋቸውም። ሰውን በምሕረት ሲመልሰው እባብና ሰይጣንን ግን ቀጥቷቸዋል። ምክንያቱም እግዚአብሔር የአምልኮት፣ የአምላክነት፣ የጌትነት፣ የመንግስት፣ የህልውና ስጋት የለበት። ክብሩን የሚያውቅ ስለ ክብሩ አይጨነቅም። ስለ መንግስታቸው የሚፈሩ ናቸው የሚጨነቁት። እኛ እኔና እናንተ ስም አልባ የሆንበት ዘመን አለ። ማሙሽ፣ ሚሚ፣ ብልጮ፣
ሾምቤ እታፈራው እታጉ ቢያድግልኝ እየእሙ እየተባልን አድርገን ኋላ ላይ ግን ዶክተር፣ ኢንጂነር፣ ፕሮፌሰር ወይ ደግሞ የተከበሩ የዓለም ሎሬት፣ ሚኒስቴር፣ ኢታማጆር ሹም፣ ጀነራል እየተባልን ስም ይወጣል። ቄስ፣ ዲያቆን፣ ጳጳስ ስም ኋላ ላይ ይመጣል። የእኛ ክብር ኋላ ይመጣል። አምላካችን እግዚአብሔር ግን ስሙ፣ ክብሩ፣ ጌትነቱ ከጊዜ በኋላ የመጣ አይደለም። ከአካሉ ጋር አብሮ ያለ ዘላለማዊ የክብር ስም ነው ያለው። አልሾምነውምና አንሽረውም። እኛ ከፍ አላረግነውምና ዝቅ አናረገውም። እሱ የፈጠረን ፍጡራን እንጂ እኛ ተሰብስበን የፈጠርነው ፈጣሪ አይደለም። አንድም ሶስትም ነኝ ብሎ ራሱን ገለጠ። እሱ ራሱን ለኛ ባብራራበት መንገድ ነው። እሱ ራሱን ለኛ በተረከበት መንገድ የምንቀበለው አምላክ ነው። እግዚአብሔር ዛሬ እዚህ ሲጠራን መንግስቱ፣ ጌትነቱ፣ ህልውናው አደጋ ላይ ወድቆ ተፈራርመንና ተስማምተን ድጋፍ ሰጥተን መንግስቱን እንድናስቀጥል አይደለም። እርሱ የማንም ውለታ የለበትም። በነፃ ወደደን እንጂ በነፃ አልወደድነውም። አደረገልን እንጂ አላደረግንለትም። ያለኛ ነበረ፣ እኛ ግን ያለ እርሱ አልነበርንም። እርሱ ያለኛ እርሱ ነው፣ እኛ ያለ እሱ ግን ምንም። ስለዚህ እግዚአብሔር የመንግስቱ ስጋት ኖሮበት አያጠፋም፣ አይገልም፣ አይረሽንም። በዓለማችን ላይ ዛሬ የሚረሽኑ መንግስታት፣ ነገስታት ለስልጣናቸው ስለሚሰጉና ስለሚፈሩ ነው። የኛ የአምላካችን ዙፋንና መንግስት ከስጋት ነፃ ነው። የማያበድሩት ባለጠጋ ነው። የማይሾሙት ንጉሥ ነው። የሚያሳልፍ እንጂ የማያልፍ አምላክ ነው። ለዚህ ነው ሰይጣንንም ከክብሩ አወረደው፣ አዳምንም ቀጣው እንጂ ፈጽሞ ግን አላጠፋቸውም። እግዚአብሔር በዚህ አያምንም። እባብም ይላል። ስለዚህ እባብ ተንኮለኛ የሆነችው በምርጫዋ ነው፣ ፈልጋ ነው። በዚህ ዓለም ላይ ሰይጣን ይሄ ግዙፉ ዓለም ለሰይጣን አልተሰጠም። ታውቃላችሁ፣ ግዙፉ ዓለም ለእኔና ለእናንተ የተሰጠው። ሰይጣንን የማይታየውን ረቂቁን ወደዚህ ዓለም ያመጣው ሰው ነው። በእባብ በኩል ነው ሰይጣን በእባብ ገላ፣ በለሰለሰ ሰውነት፣ በሚያቆላምጥ ንግግር፣ በተቅለሰለሰ አንገት በእባብ ላይ አድሮ ነው ሰይጣን የመጣው። አንድ ነገር አስተውሉ። ሰይጣን ዝም ብሎ ክፋትን በሰዎች ላይ መጫን አይችልም። ነገር ግን ያስፈቅዳል። ከክፉም ክፉን፣ እባብም እኮ ነው የሚለው፣ ከምድር አውሬ በሙሉ ክፉ ነበረች። ሌሎች ክፉ አውሬዎች አሉ። ከሌሎች ክፉ አውሬዎች ግን በጣም ክፉን ነው የመረጠው ሰይጣን። በጣም መጥፎ ሰዎች አሉ። ሰይጣን ደግሞ በጣም የበጣም በጣም መጥፎዎችን ይመርጣል ማለት ነው። በሰይጣን የሚታጩ አሉ ማለት ነው። ሰይጣን ከምድር አውሬ ሁሉ በጣም ክፉውን መረጠ። በክፋት መመረጥ ያሳዝናል። ዛሬ በምድራችን ላይ ሰዎች በክፋት መመረጥን፣ በተንኮል መመረጥን፣ አንደኛ መባልን ይፈልጋሉ። እኔ የቋጠርኩት ተንኮል አይፈታም፣ እገሌ የተበተበው ተንኮል ከባድ ነው፣ እኔ አንድ ጊዜ የጫርኩት ነገር ዓመቱን ሙሉ መወያያ ርዕስ አጀንዳ ይሆናል ብለው በክፋት በተንኮል ይደሰታሉ። በእውነት አንደኝነትን በተንኮል ከፈለግን ተሳስተናል። ሰይጣንም በተንኮል እባብም በተንኮል አንደኛ ስለነበረ
ሰዎች በተንኮል አንደኛ እንሁን ካሉ፣ በክፋት አንደኛ እንሁን ካሉ ሰው መሆናቸውን ረስተው ወደ ሰይጣንነት እየተቀየሩ ነው። እባብ የተፈጥሮ ሕግ የተሰጠው ነው። የሰው ልጅ ነፃ ፈቃድ ያለው ነው። እባብ ነፃ ፈቃድ የሌለው ነው። ነፃ ፈቃድ የሌለው እባብና ነፃ ፈቃድ ያለው የሰው ልጅ፣ ነፃ ፈቃድ ያለው የወደቀ ሰይጣንና ነፃ ፈቃድ የሌለው እባብ ናቸው የተገናኙት በገነት። እባቡ እባብ ሁን እንደተባለ ነው። ጅቡ ጅብ ሁን እንደተባለ ነው። በሕገ ተፈጥሮ ነው እየኖሩ ያሉት የምድር አራዊት ሁሉም። በጉ ሲግጥ ጥርሱ ለዛ የተመቸ ነው። ውሻ ክራንቻው ለአጥንት የተመቸ ነው። ሌሎችም ሌሎችም በተፈጥሮ ሁኔታ ነው ያሉት። አውሬ ሁን ተብሎ አውሬው አውሬ እንደሆነ ነው። ሰው ነው ሰው ሁን ተብሎ ሰው እንዳልሆነ ያለው። እባብም ከምድር አውሬ ሁሉ እጅግ አለ ተንኮለኛ ነበረች። ወገኖቼ፣ እግዚአብሔር ይደርብን እንጂ ሰይጣን እንዲያድርብን አንፈልግ። ክፋት፣ ተንኮል፣ ምቀኝነት ካለ ሰይጣን ያጫችኋል። ደግነት፣ ቅንነት ካለ ግን እግዚአብሔር ያጫችኋል። ሰው በአንድም በሌላም ከሁለት አንዱ ማደሪያ ይሆናል። ወይ የሰይጣን ማደሪያ ነው፣ ወይ የእግዚአብሔር ነው። ዶንያ ብቻውን አይቆምም። ያለ አንድ ነገር ሰው አይኖርም። ወይ የርኩስ መንፈስ የተንኮለኛው ዓለም ነው፣ ወይ የቅዱሱ መንፈስ የእግዚአብሔር ነው። እባብ ግን ይላል እግዚአብሔር ከፈጠረው ከምድር አውሬ ሁሉ እጅግ ተንኮለኛ ነበረ ይላል። ተንኮለኛ ማለት የሌላውን ውድቀት የሚመኝ፣ ተንኮለኛ ማለት እሳቱን አንድዶ እሳቱ ሲነድ ዳር ቆሞ የሚያጨበጭብ፣ ተንኮለኛ ማለት መርዞ የሚገድል፣ የሰው ደስታ ሳይሆን የሰው ሐዘን፣ የሰው ሞት፣ የሰው መፈናቀል የሚያስደስተው፣ ተንኮለኛ ማለት አጥፍቼ ልጥፋ የሚል ነው። እባብም ተንኮለኛ ነበረ ይላል። ከሔዋን ጋርም ተነጋገረች። በውኑ እግዚአብሔር አምላክ ከገነት ዛፍ ሁሉ አትብሉ ብሏልን? አላት። ሰይጣን ጥቅስ እየጠቀሰ የእግዚአብሔርን ቃል እየተናገረ ነው የሚመጣው። ጥቅስ እየጠቀሰ መንፈሳዊ መስሎ በውኑ እግዚአብሔር እያለ። ክፉዎች፣ ተንኮለኞች የእግዚአብሔር አፍ ባፋቸው አለ፣ ይምላሉ። ደግሞ ማርያምን ልደትዬ ድፍት ታርገኝ ሲሉ ምንም አይመስላቸው። ገብርኤልን ይኸው ይነጥለኝ ሲሉ ምንም አይመስላቸው። የ20 ብር በ100 ብር ላይ አትርፈው ለመሸጥ እመቤቴ ይኸው መልአኩን ከጎኑ ሆኜ አልዋሽህም፣ የገዛሁት 100 ብር ነው፣ በዛው ውሰደው ይላሉ። መሐላውን ምን አመጣው? መዋሸታችን አንድ ኃጢአት ነው። የእግዚአብሔርን ስም በከንቱ መጥራት ደግሞ ሁለተኛ ኃጢአት ነው። ልደትዬን ብለው ይምላሉ፣ ግን መስሏቸው ነው። እግዚአብሔር ዛሬም ዝም ይላል፣ ነገም ዝም ይላል። ኋላ ላይ አጠራቅሞ ግን ያጠፋቸዋል። የእግዚአብሔርን ስም በከንቱ አንጥራ። ዋሽተንም ስሙንም በከንቱ ጠርተን የበደል በደል ነው እና ይሄ ሲለማመድ ስሙን ሲጠሩት ምንም አይመስላቸውም። መጽሐፍ የአምላክህን የእግዚአብሔርን ስም በከንቱ አትጥራ ነው። እውነት ከሆነ እውነት፣ ውሸት ከሆነ ሐሰት ከሆነ ሐሰት ነው የሚለው። ሰይጣን የእግዚአብሔርን ስም ይዞ ነው እንዲያምኑት ነዋ የሚመጣው። Forged ብር አይታ forged ብር ልክ እንደዛው እንደ forged ብር ነው ሰይጣን ተመሳስሎ ሰው ሊቀበለው በሚችለው መንገድ ነው የመጣውና በውኑ እግዚአብሔር አምላክ ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። አሁን የእግዚአብሔርን ስም ጠራ። ቀጥሎ ግን ከአዎንታዊ ወደ አሉታዊ ሄደ። በገነት ዛፍ ሁሉ ብሉ ያላችሁ የት ነው ቢል ሔዋን ስትቆጥር ቀኑ መሽቶ ስለሚነጋ ደክሟቸው ይለያያል። ከምን ጀመረ? ከአሉታዊው አትብሉ ያላችሁ የቱ ነው? ብዙ ጊዜ ሰይጣን በሕይወታችሁ ያላችሁን ነገር አይነግራችሁም።
አሁን እናንተ እስቲ ያላችሁን ነገር ንገሩኝ እስቲ፣ ያላችሁን ቁጠሩት እስቲ አንድ ብላችሁ። አንድ ምን አላችሁ? ጤና፣ ቆሞ መሄድ፣ ማየት፣ መብላት፣ መጠጣት፣ ተኝቶ መነሳት፣ እሱ switch off ሆነ እንደገና restart አድርጎ ጠዋት ሲያነሳን አይደለም? እንዲህ ደግሞ ሲያራምደን ጆሮ receiver ሆኖ ራሱ ዲሹን ተክሎ ቻናሎቹን ሲቀበል፣ ልቦናችን ሀሳብ ሲያፈልቅ ስንናገር፣ ይሄ ያለህ ነገር ያገኘውን ነገር appetite ክፍት ሆኖ ስትበላ፣ ተኝተህ ስትነሳ፣ ልጆች አሉ፣ ትዳር አለ፣ ወጥተህ ትገባለህ፣ እናት አባት ትረዳለህ፣ ስራ አለ፣ ትምህርት ትማራለህ። ያላችሁ መቁጠር ትችላላችሁ? ትችላላችሁ ወይ? በቃ ጊዜ አይበቃችሁ። እስኪ የሌላችሁ ንገሩኝ ብል ባል ያለሽ አንድ የሌለህን ምን ትክክለኛ ሚስት ብፈልግ ብፈልግ አጣው። አላጣህም። ዝም ብለህ አንተ ከነቬሎዋ ነጭ ልብስ ለብሳ ከአባት ለብሳ ቁጭ እንድትል ነው የምትፈልገው አይደል? እግዚአብሔር ግን ዞር ዞር በል ብሎሃል። አጭተህ አምጣ እባርክልሃለሁ ነው። መዝራት የሰው ነው፣ ማብቀል የመድኃኔዓለም ነው። ያለህን ነገር ንገረኝ፣ የጎደለህን ንገረኝ ብል ሌላ ምን ትለኛለህ? ጫማ ትላለህ፣ ግን እግር የሌለው አለ። ገብቶሃል? እንደው በቃ የተወሰኑ ነገሮችን እንቆጥራለን። ያለን ነገር ግን ብዙ ነው። ሰይጣን ካላችሁ ነገር አይጀምርም፣ ከሌላችሁ ነገር ነው። ካላችሁ ነገር ከጀመራችሁ ጥሎ ይጠፋል። ተመስገን አይወድም ሰይጣን። እና ቀጥታ ወደ ሔዋን የእባብ ተንኮል ምንድን ነው ያደረገው? ካለው ነገር አልጀመረም፣ ከሌለው ነገር ጀመረ። ከዛስ በውኑ ወደ ማለት ነው የሄደችው። እግዚአብሔር አምላክ እንዳትበሉ ያዛችሁ ምንድን ነው አለች። ሴቲቱ ለእባቡ አለችው በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔርም አለ እንዳትሞቱ ከእርሱ አትብሉ አትንኩም አለን። ምስጢሯን ዘርግፋ ነገረቻት ያላትን ነገር በሙሉ። ሔዋን ትልቁ ችግሯ ምስጢር ጠባቂ አይደለችም። እግዚአብሔር የነገራትን በሙሉ ዝርግፍ ነው ያደረገችው። ዛሬ የቤተ ክርስቲያንን ምስጢር ለገዳዮቹ አሳልፈው ዝም ብሎ የሚነግሯል። ሰነድ የሚያቀብሉ፣ የወርቅ የብራና መጽሐፍቱን ቅርሷን የሚያሰርቱ፣ ኦርቶዶክስን በዚህ መንገድ ብትመጡ ድል ታደርጓላችሁ የሚሉ ቀሚስ መስቀል የያዙ ተመሳሳይ ፎርጅዶች ገብተው ሊሆን ይችላል። ምስጢር ትልቁ የሰው ልጅ ምስጢር ጠባቂነት ነው። ድንግል ማርያም እኮ መልአኩ ቅዱስ ገብርኤል አብስሯት፣ ልብ በሉ፣ ልዑሉ ከሰማይ ዙፋኑን መጥቶ ተክሎ በማህፀኗ እያለ ያኔ በዘመኗ ያየችውን አብራ እኮ እርሷ ግን ይላል በልቧ እጠብቀው ነበር ይላል። ምስጢር ጠባቂ ናት ድንግል ማርያም። የመጀመሪያዋ ሴት ግን ምስጢር አባካኝ ናት። አንዳንዱ ሰው ምስጢር አይችልም። በቤተ መንግስት ለምግብ አብሳይነት፣ ለጥበቃ፣ ለቅርብ ነገር የሚፈለጉት ሰዎች ምስጢር ጠባቂዎች ናቸው። ውይ እገሌ መቃብር ነው ካለ ምስጢር ይጠብቃል። ምስጢር ካወጣችሁ በቃ ከአማኝ ይልቅ ይላል አንድ ሰው ከነገረኝ ያማኝ አከበረኝ። ያማ እኮ በዛ ነው አንተን አክብረዋል። መጥቶ የነገረህ ግን አላከበረህም። አትንገር ብለህ ብትነግረው አትንገር ብሎ ይነግረዋል። አንዳንድ ሰው በተለይ እንዲወራልህ የምትፈልገውን ብቻ ነገር አትንገር ብለህ ከነገርከው አትንገር እያለ ለአገር ይነግርልሃል። ነገሩ አንተ ያልቻልከውን ማን ይቻልልህ? አንተ አልቻልክም አይደል? እና ምስጢር ጠባቂነት ግን ትልቁ የመንፈሳዊነት ልኬት ምስጢር ጠባቂነት ነው። ለሔዋን ውድቀት ሰው የነገራችሁን ባልንጀሮቻችሁ ያማከራችሁን በእውነት ለሰው አትንገሩ። ካህናት የብዙ ሰው ኃጢአት ሲናዘዝ እግዚአብሔርን ወክለው ስለሆነ የሰው ኃጢአት አንድ ሰው ቦታ ቢናገሩ ክህነታቸው ይያዛል። አቶ ተብለው ከቤተክርስቲያን ይሰናበታሉ ይባላል። ምስጢር መጠበቅ ወሳኝ ነው። የሰው ምስጢር ጠብቁ። አንዳንዱ በሰላም ጊዜ ያወራውን ስትጣሉም አታውሩ፣ አታውሩ። እንዴ መጣላት እንዳለ መታረቅ አለ። ሁለት እናቶች ተጣሉና አንዷ ሙልጭ አድርጋ መሳደብ መሳደብ ጀመረች። አንቺ እኮ ጉድ አለ እንዲህም አለብሽ። ኧረ ተይ እንድንታረቅ ሆነሽ ተጣይኝ አለቻት። ከባድ ነው እና ምስጢር መጠበቅ ጥሩ ነው። ሔዋን ምስጢር አልጠበቀችም ይላል። እባቢቱ ምስጢር አስወጣቻት። ከዛም በኋላ እንዲህ አለቻት። እባቢቱም ለሴቲቱ አለቻት፣ ሞትን እንኳን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካም ክፉንና ደጉን እንድታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አለቻት። አትሞቱም፣ ክፉና ደጉን እንድታውቁ ምስጢር ይገልጣል ይሄ ቅጠል። አመለካከት አበላሸች ሔዋን። ምንድነው አመለካከት ያበላሸችው? ከበላችሁ አትሞቱም፣ ሁሉን አዋቂ ትሆናላችሁ እንደ እግዚአብሔር። ይሄ ማለት ምን ማለት ነው? አመለካከት አበላሹ ማለት እግዚአብሔር ይሄን ቅጠል በልቶ ነው አምላክ የሆነው። ሁለተኛ እግዚአብሔር ምቀኛ ነው፣ እሱ አምላክ የሆነበትን ለእናንተ ከለከለ እኮ ነው መልእክቱ። ዲያብሎስ ዛሬ ከሰማ ነው ከባድ ነው። ሰው የሚበላውን የሚለብስ የሚበላውን የሚያየውንና የሚሰማውን መምረጥ አለበት። አመለካከታችሁ እንዳይመታ ከማን ምን እንደምትሰሙ፣ የትኛውን ፌስቡክ ገጽ እንደምትከተሉ፣ የትኛውን ዩቲዩብ ቻናል እንደምትከተሉ፣ የትኛውን ቴሌቪዥን ጣቢያ እንደምትከተሉ፣ የትኛውን ሬዲዮ ጣቢያ እንደምታዳምጡ፣ ምን አይነት መጽሐፍ እንደምታነቡ፣ የነማንን ስብከት የነማንን ዝማሬ መስማት እንዳለባችሁ ካላወቃችሁ ሰይጣን አመለካከትን ይመታል። አንዲት የታድሶ መናፍቃን ሆና የሄደች ልጅ ነበረች። ኦርቶዶክስ መስላ ስትዘምር ብዙ ሰው አሳስታለች። መዝሙሯን ስታዩት ጤናማ ነው፣ ስትሰሙት ግን ምን ይላል? አልዞርም በጓሮ እኔስ እንደ ሌባ በሬ ነህ ኢየሱስ በፊት ለፊት ልግባ ይላል። ምን ማለት ነው? በጻድቃን በሰማዕታት በኩል አያስፈልግም ነው። እንዲህ ያሉ ሰሙን ነው የምታት ወርቁ ሌላ የሆነ አለ እና የምትሰሙትን መዝሙር የምትሰሙትን ስብከት ማርያም እኮ አታማልድም አይልህም። ዛሬ ውስጥ ያለው ታዲያ ታማልዳለች ብሎ ግን አይሰብክም። ጸጥ ነው የሚለው። ማረሳሳት ገብርኤል ነግሶ ታቦት ቆሞ ስለ ገብርኤል አይናገርም። ነገሮችን ማረሳሳት ታምረ ማርያምን ተው ብሎ አደባባይ አይቃወሙ። ታምረ ማርያም ግን እንዲነበብ አይፈልግም። Ignore ማድረግ፣ መተው፣ ማስረሳት እና እንዲህ ያሉ ነገሮችን ማወቅ አለባቸው። ጠላት በሚናገረው ንግግር አመለካከት ይመታል። ኦርቶዶክስ በዓላቶቿ በዙ። ምን በዓል ያስፈልጋል? ኋላ ቀርነትን አመጣ። በዓል በዝቶ አይደለም ኋላ ቀር ይሁን ነው። ባለጋራ በዝቶ ነው ኋላ ቀር ይሁን ነው። የዓለም የውሃ ቀን፣ የመንጋ ቆልፍ ቀን፣ የትክትክ ቀን፣ የዛፍ ቀን፣ የችግኝ ቀን የተከበረ የማርያም ቀን ቢከበር ለምንድን ነው የሚያምህ? የሚለው በሙሉ አመለካከት ማበላሸት። ተጠንቀቁ። ኦርቶዶክስ ጨቋኝ እንደሆነች፣ አድሃሪ እንደሆነች፣ ኦርቶዶክስ የነፍጠኛ ናት ይላል። ኦርቶዶክስ የአማራ ናት ይላል። ባለፈው ቦል ነግራቸዋለሁ። አመለካከት መምታት የእባብ ተንኮል። ኦርቶዶክስ የአማራ ከሆነች እኔ ለምሳሌ ጉራጌ ብሆን ኦርቶዶክስን ለማግኘት ስል አማራ መሆኔ ነው ማለት ነው። ኦርቶዶክስ የኦሮሞ ከሆነች ኦርቶዶክስን ለማግኘት ስል ኦሮሞ መሆኔ ነው ማለት ነው። ድብና አድርጌ ነው መሆነው እሷን ላለማጣት በሄደችበት ሁሉ እሄዳለሁ። አመለካከት መምታት እንንቃ። የኦርቶዶክስ ልጆች የእባብን ተንኮል ወደኛ የመጣበት ተንኮል አመለካከት ትውልዱ ላይ መምታት። በፌስቡክ ቀጥታ እየገቡ live የሚናገሩ ቆቧን አድርገው መስቀሏን ይዘው ታቦቷን የሚሳደቡ፣ ትናንት እንጀራዋን የበሉ፣ ውዳሴ ማርያም ሲደግሙ የነበሩ፣ ሲቀድሱ የነበሩ፣ በዚህ ቤተ ክርስቲያን አድገው ሰው ሆነው ዛሬ ኦርቶዶክስን ያብጠለጥላቷል። ታምሯን፣ ገድሏን፣ ድርሳኗን። አመለካከት መምታት፣ ጆሮ እንዳትሰጡ። ስማቸውን አንጠራቸውም። እነ ስም አይጠሬ ስማቸውን ቄስ ይጥራቸው እንዳልል የሚያደርጉትን አያውቁም፣ ይቅር በላቸው ብሎ ይቅር ብያቸዋለሁ። ነገር ግን ወጥተው ካጨበጨቡ ካጨበጨቡ ቤተ ክርስቲያን እንኳን የሚመቱ አመለካከቷን የሚመቱ በቃ ጆሮ ዝጉ። እሺ ጆሮ በቃ እባብ ተንኮሉ እንደዛ ስለሆነ በቃ አትስሙት፣ block አድርጉት፣ Offline ሁኑ ለሱ። ሔዋን እኮ ቻናል የተሰጣት ከእግዚአብሔርና ከአዳም ነበር። እሷ frequency ውን ቀየረችና እባብ ቻናል ላይ ገብታ ሰይጣኒዝምን ተጫነች። እባብ ቻናል ላይ ስትገባ እባብ ደግሞ አይጠረጠርም፣ አይጠረጠርም። እንዴት ይጠረጠራል? እባብ ሰውነቱ ለስላሳ ነው። ለስላሳ እንዴ፣ ለስላሳ ነው አይደል? በቃ ለስላሳ። እባብን ነክታችሁ ታውቃላችሁ? እኔ ነክቼ አላውቅም። የነኩ ሰዎች ግን ከልብሱ ይለሰልሳል አሉ እና ለስላሳ ነው እና ቀስ እያደረጉ ነው የሚገቡባቸው እኮ በመዝሙራቸው። ምን አለበት ይሄ ቅዳሴው ረዘመ፣ ጾም በዛ፣ Bible ግን እንደዚህ ይላል እንዴ? ኧረ እባክህ አንተም እንደዚህ እያልክ ነው እንኳን Bible እና እንደዛ እያሉ ይሄ መጽሐፍ ቅዱስ ላይ አለ እንዴ? እንዴ አንተ መጽሐፍ ቅዱስ ላይ አለ እንዴ? ተወልደህ እኮ ነው። እና ይሄ እያሉ ቀስ እያደረጉ ወደ አንተ ተለሳልሰው ይመጣሉ። ወዳጄ አቤት ሰው እኮ ሲለሳለስ። ጸጉር ቤት አይታችኋል? ጸጉር ቤት ብዙ ሰው ወሬ የሚያወራው ጸጉር ቤት ነው። የምን እንደሆነ አይገባኝም። ጸጉር ቤት ውስጥ ሀገራችንን አላውቅም፣ ውጭ ሀገር ግን ብዙ የመንግስት ሰላዮች፣ ደህንነቶች፣ ጆሮ ጠቢዎቹ ጸጉር ቤት የሚሰሩ ናቸው። ለምን ሲዳበስ የማይለፈልፍ የለም። እንዲህ ያደረጉ ምስጢር ያስወጧችኋል። እባብ እናቴ እንዲህ ናት። እባብ እንደዚህ ተለሳልሳ ትመጣና አታውቅም። ምን ትላለች? ኦርቶዶክስ ሀገር ናት ይልሃል። ምን ይልሃል? ኦርቶዶክስ ባለውለታ ናት ይልሃል። ኦርቶዶክስ ጥንታዊ ናት ይልሃል። ኦርቶዶክስ መከበር አለባት ይልሃል። በአፉ ክፉ አይወጣም። ከዛ እባብ ግን ምን ይላል? እባብ የሚያደርገው እባብ ተለሳልሶ ይመጣና ቀስ ብሎ ይነድፋል። ይነድፍና መርዙ በሰውነት ተሰራጭቶ ይገልሃል፣ ይገልሃል። አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ጋር መጥተው ተለሳልሰው ገዳሟን እንደሚወዱ፣ ሲሾሙ እንደሚያከብሯት፣ መስቀልም አውቀው ሊሳለሙ ይችላሉ። ደመራ ላይ ሊገኙ ይችላሉ። በቃ ስለሷ ጥሩ ነገር ይናገራሉ። ግን ህዝቧን ይፈልጋሉ። እንዴት ነው ፌስቡክ account ኣችሁ hack ሲደረግ አይዘጋም። ግን የሚፈልገውን ሰው የሚፈልገውን ነገር hack ያደረገው ሰውዬ post ያደርግበታል። የእናንተ ሀሳብ አይደለም። ኦርቶዶክስንም አሁን hack አድርገው የሚፈልጉትን እየፖሰቱባት ነው። እኛ ግን አላወቅንም። መርዙ ወደ ውስጥ ገብቶ እየተሰራጨ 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 ካንሰር ሆኖ ምን ኦርቶዶክስን መግደል የሚችልበት ደረጃ ላይ ሊያድግ ነው። አክመን ልናድናት የምንችለው እኛ ልጆቿ ነን። በእውነት ሲዳብሱን ጠላቶቻችን ተነሳስተው ሲመጡ ምን ይመስላሉ? የሚገድሉን ሳይሆን የሚያድኑን ሐኪሞች ይመስላሉ። ግን እየገደሉ ነው። እባብ መርዟን ትረጫለች።